እሺ፣ እንዴት ናችሁ ተመልካቾች? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ የምናወራበት። እንግዲህ ላለፉት ከ10 ዓመታት በላይ ኢትዮጵያ ታላቁን የህዳሴ ግድብ ለመስራት ጥረት እያደረገች ነው። ስለዚህ አሁን ላይ በዚህ ሳምንት በጣም ሁለት ትልልቅ ዜናዎች ወጥተዋል። በጣም ብዙ ኢትዮጵያውያኖችን ያስደሰተ ዜና ነው። እኔም በግሌ በጣም ደስ ብሎኛል። የህዳሴው ግድብ ግንባታ አንደኛ ከ83% በላይ የአፈጻጸም ደረጃ ላይ ደርሷል። እንግዲህ ለመጠናቀቅ 2 ዓመት ከግማሽ እንደሚቀረው ነው announce የተደረገው። በጣም ተስፋ የሚሰጥ ነው። ምክንያቱም ግድቡ ከተጀመረ ጀምሮ በጣም በጣም በርካቶች መስዋዕትነት የከፈሉለት፣ በጣም ከፍተኛ ጥረት የተደረገበት፣ የኢትዮጵያ ኢኮኖሚ፣ የኢትዮጵያ ፖለቲካ፣ ጠቅላላው የኢትዮጵያ ጂኦፖለቲክስ ሁኔታዎች በቃ እንዲነቃቁ ያደረገ ፕሮጀክት ነው። ምክንያቱም የህዳሴው ግድብ መገንባት ከሌሎች ሀገራቶች ጋር የሚኖረው ግንኙነት ብዙ ሲያወዛግብ የመጣ ነው እና አሁንም ድረስ እንደሱ አይነት ጫና ያሉበት ቢሆንም እንግዲህ የኢትዮጵያኖች መሪዎችም ነዋሪዎችም ርብርብ በማድረግ አሁን ከ83% በላይ የአፈጻጸም ደረጃ እንዲኖረው ማድረግ ችለዋል። እሱ ብቻ አይደለም። ጠቅላላ እንግዲህ መንቀሳቀስ ካለባቸው ተርባይን ውስጥ ሁለተኛውን ተርባይን ማንቀሳቀስ ችላለች። Almost በጣም ትልቅ የሚባል ነው። እንግዲህ የውሃዎቹን የመምታት አቅም እየጨመረ ሲመጣ የተርባይኖቹ የኃይል የማመንጨት አቅማቸው በጣም እያደገ ይመጣል። ግን ከ270 ሜጋዋት ጀምሮ ማመንጨት የሚችሉ ናቸው። ስለዚህ ሁለተኛውን ተርባይን ማንቀሳቀስ የቻለችበት ወቅት ነው። እንግዲህ እሱን announce ያደረገችበት ወቅት ነው የሳምንት። እሱ ብቻ አይደለም፣ እንግዲህ ሶስተኛውን የሙሌት ደረጃ ያጠናቀቀችበት ነው። ስለዚህ በጣም ከፍተኛ progress እንዳለው የታየበት ወቅት ስለሆነ እንግዲህ መላው ኢትዮጵያውያን እንኳን ደስ አላችሁ ማለት እፈልጋለሁ። እኔ በግሌ እንደ አንድ ዜጋ በጣም ጥሩ ስሜት ተሰምቶኛል። በምችለው ልክ contribution ሳደርግ የነበረበት ግድብ ነው። እንግዲህ እንደ ማንኛውም ሰው የገንዘብ መዋጮዎች በማድረግ contribute ሳደርግበት የነበረው ግድብ ነው። ስለዚህ የኔ ነው ብለን ነው፣ ሁላችንም የኔ ነው ብለን እንደምናስበው በሙሉ እኔም እንደዚህ አይነት ስሜት ተሰምቶኛል። ደግሞ እንደ ኢኮኖሚስት ደግሞ ከዚህም በዘለለ በጣም ልዩ ስሜቶች ይሰሙኛል። ዛሬ እነሱ ጉዳዮች ላይ እናወራባቸዋለን። በእሱ ጉዳይ ላይ እንድናወራባቸው ነው የመጣሁት። Economical ያለው አስተዋጽኦ ምን ይመስላል? የህዳሴው ግድብ ኢኮኖሚያዊ ብቻ አይደለም፣ ማህበራዊም ፖለቲካዊም ጠቀሜታዎቹ በጣም ከፍተኛ ነው። ስለዚህ ጥቅል ኢኮኖሚያዊና ማህበራዊ ጠቀሜታዎቹን እናወራባቸዋለን። እንግዲህ መነሳት የሚያስፈልገው የኢትዮጵያ ኢኮኖሚ በጣም ከፍተኛ የሆነ የኃይል አቅርቦት ችግር ያለበት ነው። ኢትዮጵያ ውስጥ ያሉ አምራች ተቋማቶች፣ በዋናነት አምራች ተቋማቶች ከ40% ያልበለጠ የማምረት አቅም እንዳላቸው ይታወቃል። ከጠቅላላ የማምረት አቅማቸው 40 ከመቶውን ብቻ ነው እየሰሩ ያሉት እንደማለት ነው። 40% እንዲያመርቱ ካደረጋቸው ምክንያቶች መካከል ብቸኛው ባይሆንም ግን የኃይል አቅርቦት ሁኔታ በጣም መሰረታዊ ነው። በቃ በዓለም አቀፍ ደረጃ Ease Business Doing report ሲወጣ ኢትዮጵያ በዓለም ላይ ካሉ ሀገራቶች ለሚፈለጉ ኢንዱስትሪዎቿ፣ ለሚፈለጉ ተቋማቶቿ ኃይል የማቅረብ ደረጃዋ በጣም ዝቅተኛ ነው። ጥቂት ሀገራቶችን ብቻ ነው የምትበልጠው እንጂ በጣም በብዙ ሀገራቶች ትበለጣለች። ስለዚህ የኃይል አቅርቦት ችግር ያለበት ኢኮኖሚ ነው ያለው። ስለዚህ ከ4000 ብዙም የማይበልጥ ሜጋዋት የሚያመነጭ ኢኮኖሚ ነው ኢኮኖሚው። ስለዚህ የህዳሴውን ግድብ ከ2 ዓመት በኋላ ማጠናቀቅ ቢቻል አሁንም እስካለበት phase እንኳን ብናይ በጣም ከፍተኛ የኃይል አቅርቦት ለኢኮኖሚ መስጠት የሚችል ነው ማለት ነው። ሲጠናቀቅ ደግሞ ከ5000 ሜጋዋት በላይ ማቅረብ የሚችል ነው። ከነበረን በላይ ያለንን double ማድረግ የሚችል ኢኮኖሚያዊ አቅም የሚኖረው ነው ህዳሴው ግድብ። ስለዚህ ተጠናቀቀ ማለት 5000 ሜጋዋትን ወደ ኢኮኖሚው ለቀቀ ማለት፣ አሁን እንኳን ባለው ከ500 ሜጋዋት በላይ ወደ ኢኮኖሚው ለቀቀ ማለት በጣም ከፍተኛ ኢንዱስትሪዎች፣ ሌሎችም ሴክተሮች የኃይል አቅርቦት እንዲያገኙ እድል ይፈጥራል። ስለዚህ ይሄ ኢኮኖሚን በሚታይ መልኩ የሚያነቃቃ መሆኑን መገንዘብ በደንብ ያስፈልጋል። እሱ ብቻ አይደለም፣ አሁን በመብራትነት ደረጃ፣ ምክንያቱም የኤሌክትሪክ ኃይል የሚያስፈልገው አንድ ለኃይልነት እንዲያገለግል ያስፈልጋል፣ ለማምረቻውም ለሌሎችም ተግባራቶች እንዲውል ያስፈልጋል። ሁለተኛው ደግሞ ሰዎች መደበኛ ህይወቶቻቸውን ሲመሩ የኃይል አቅርቦትም እንዲሆን ያስፈልጋል። የብርሃን አቅርቦትም እንዲኖሩ ያስፈልጋል። እንግዲህ ኢትዮጵያ ውስጥ 60% የሚሆነው ማህበረሰብ መብራትን ማየት የሚችል አይደለም፣ መብራትን ማግኘት የሚችል አይደለም። ስለዚህ አሁንም በአስቸጋሪ ሁኔታዎች ውስጥ፣ በጨለማዎች ውስጥ የሚኖረው ማህበረሰብ በጣም ቁጥሩ ከፍተኛ ነው። ስለዚህ የኃይል አቅርቦት፣ የመብራት አቅርቦት አለ ማለት የሰዎች ማህበራዊ እንቅስቃሴ እንዲያድግ ያደርጋል። ሰዎች በትምህርት ላይ ያላቸው ተሳትፎ እንዲጨምር ያደርጋል። ሰዎች በሕክምና ቦታዎች ላይ የሚኖራቸው የአገልግሎት መጠን እንዲያድግ ማድረግ ይችላል። በጣም በርካታ ጠቀሜታ እንዳለው ይታወቃል። በኃይልነት ጨለማ ውስጥ ያሉ የተወሰኑ የማህበረሰብ ክፍሎች፣ ሁሉንም አይደለም። አንድ የኢኮኖሚ ፕሮጀክት ሲመጣ መላው ኢትዮጵያ ውስጥ ያለውን ማህበረሰብ በሙሉ ይጠቅማል ብሎ ለመናገር አይቻልም። ግን ማቃለል የሚችለው በጣም ከፍተኛ ቁጥር እንዳለ መገንዘብ ያስፈልጋል። 60% የሚሆነው ማህበረሰብ ጨለማ ውስጥ ነው፣ መብራት የለውም ለቤቱ ብንልም የህዳሴው ግድብ ስለተጠናቀቀ 60%ቱን በሙሉ ብርሃን በብርሃን እናደርጋለን ማለት ባይሆንም፣ ነገር ግን ቁጥራቸው በጣም ሰፊ የሆኑ ማህበረሰቦች ወደ ብርሃን እንዲመጡ ማድረግ ይችላል። ብርሃን በገባባቸው ቤቶች በጣም ከፍተኛ የኢኮኖሚ impact እንደሚመጣ መረዳት ያስፈልጋል። ልጆች ከሚያጠኑበት ሰዓት ጀምሮ ማለት ነው። መብራት ስለሌለ በጊዜ ቤቶቻቸው ጨለማ የሚሆንባቸው ሰዎች መብራት አገኙ ማለት ረጅም ሰዓት የተሻለ እንዲያጠኑ ሊያደርጋቸው እንደሚችል ማሰብ ለብዙዎቻችሁ ብዙም አስቸጋሪ አይደለም። እንደ መብራት በሌለባቸው ቦታዎች ላይ ትንንሽ የመብራት ኃይልን የሚጠይቁ የኢኮኖሚ እንቅስቃሴዎች ሊኖሩ ይችላሉ። ሰዎች ጸጉር ሊቆርጡ ይችላሉ። ማሽን ሊያስፈልጋቸው ይችላል። ጸጉር ሊቆርጡ ይችላሉ። ወጣቶች game ሊያጫውቱ ይችላሉ። በአካባቢዎቻቸው የቴሌቪዥን game ሊያጫውቱ ይችላሉ። ስለዚህ ኃይል ያስፈልጋቸዋል ማለት ነው። ሌሎች የሚሰሯቸው ስራዎች ካሉም ኃይል ያስፈልጋቸዋል። ከትንንሾቹ ጀምሮ እስከ ፕሮጀክቶች ድረስ፣ እስከ ፋብሪካዎች ድረስ ኃይል አስፈላጊ መሆኑ ይታወቃልና ቀጥታ በሚታይ መልኩ በጣም ከፍተኛ የኤሌክትሪክ ኃይል ያመጣል ለኢኮኖሚው። እሱ ደግሞ በቤተሰብ ደረጃ፣ በግለሰብ ደረጃ፣ እንደ ሀገርም የኃይል አቅርቦትን ያሳድጋል። ይሄ ለኢኮኖሚው በጣም ጥሩ እድል እንደሆነ ያው ብዙዎቻችሁ ታውቁታላችሁ። እንደ ኢኮኖሚክስም ስመለከተው ይሄ በጣም ለኢትዮጵያ ኢኮኖሚ በጣም ጥሩ እድል ነው። አንድ ኢኮኖሚ ላይ የኃይል አቅርቦት አለ ማለት፣ በበቂ ሁኔታ የኃይል አቅርቦት አለ ማለት ምንድን ነው? ከውጭ የሚመጣው ቀጥተኛ ኢንቨስትመንት እንዲያድግ በጣም እድል ይፈጥራል። ምክንያቱም አንድ ባለሀብት የኢትዮጵያ ኢኮኖሚ ላይ invest አደርጋለሁ ብሎ ከውጭ ለመምጣት ሲያስብ በቅድሚያ ከሚያስባቸው መስፈርቶች መካከል በቂ የኃይል አቅርቦት በዛች ሀገር ላይ አገኛለሁ የሚለው ጥያቄ ይጠይቃል። ስለዚህ በጣም ዝቅተኛ የኃይል አቅርቦት ያለበት ኢኮኖሚ ላይ ለመምጣት በቀላሉ ሊደፍር አይችልም። ግን በጣም ከፍተኛ የኃይል አቅርቦት ህዳሴውን ግድብ አጠናቀን በምናገኝበት ወቅት ላይ የኃይል አቅርቦት በበቂ ሁኔታ አለ በሚል የውጭ ቀጥተኛ ኢንቨስትመንት ለመምጣት ፍላጎት እንደሚያሳዩ በጣም እርግጠኛ ነኝ። ምክንያቱም የኃይል አቅርቦት ጥያቄ ከመሰረታዊ ጥያቄዎቻቸው መካከል ነው። ብዙ ኢንዱስትሪዎች፣ ብዙ ኢንዱስትሪ ፓርክ ውስጥ የሚኖሩ ባለሀብቶች፣ ፋብሪካዎች ከሚያነሱት complain መካከል አንዱ ምንድን ነው? የኃይል መቆራረጥ ነው። ስለዚህ የኃይል መቆራረጥ እንዳይከሰት ሊያደርግ ይችላል የህዳሴውን ግድብ አጠናቀቅም ማለት። ስለዚህ በቂ የኃይል አቅርቦት ያለበት ኢኮኖሚ ላይ የውጭ ቀጥተኛ ኢንቨስትመንት እንደሚመጣ ምንም ጥርጥር የለውም። እሱ ራሱ ለኢኮኖሚው በጣም ሰፊ እድል እንዲኖረው ያደርጋል። በጣም ብዙ ሴክተሮች እንዲነቃቁ ያደርጋል። የህዳሴ ግድብን ማጠናቀቅ፣ አሁን የምንይዘው የግድቡ የውሃ መጠን በጣም ብዙ ሴክተሮችን ማነቃቃት ይችላል። የግብርና ሴክተርን ማነቃቃት ይችላል። የመስኖ ፕሮጀክቶች በጣም እንዲነቃቁ እንደሚያደርግ በጣም ግልጽ ነው። ከፍተኛ የውሃ መጠን ነው የሚያዘው።
በአካባቢ ላይ በጣም በከፍተኛ በመስኖ የሚለሙ መሬቶችን እያዘጋጁ በጣም ከፍተኛ የግብርና ሴክተርን፣ የመስኖ ሴክተርን የማነቃቃት ኃይሉ በጣም ከፍተኛ ነው። የመዝናኛ ኃይልም የመዝናኛ ሴክተሩንም የቱሪዝም ሴክተሩንም የማነቃቃት እድል አለው። ሰው ሰራሽ በጣም ግዙፍ ሐይቅ ነው እየተፈጠረ የሚሄደው። ስለዚህ ለመዝናኛ ቦታዎች አማራጮች እየተፈጠሩ ነው የሚመጡት ማለት ነው። ስለዚህ ለወጣቶች፣ ለሴቶች፣ ለሌላው ማህበረሰብ ክፍል የስራ እድል ይፈጥራል። የመዝናኛ ቦታ ሆኖ እንደሚያገለግል፣ የቱሪስት ቦታ ሆኖ እንደሚያገለግል ግልጽ ነው። ይሄ በሙሉ ኢኮኖሚ ላይ በየድርሻው አስተዋጽኦ እንዳለው መረዳት በደንብ ያስፈልጋል። እሱ ብቻ አይደለም። የህዳሴው ግድብ ማለት እንደ guarantee መሆንም ይችላል። እንደ guarantee መሆን ይችላል። አንድ እንግዲህ ያደጉ ሀገራቶች የአንድ ሀገር ኢኮኖሚ ሲመዝኑ በብዙ perspective ይመዝናሉ። በኃይል አቅርቦት ይመዝናሉ። በሰራተኛ ኃይል ይመዝናሉ። Labor force በምንለው ይመዝናሉ። የማዕድን አቅርቦትን ያያሉ። የቦታ አቅርቦትን ይመለከታሉ። የመሰረተ ልማት አቅርቦቶችን ይመለከታሉ። ብዙ የኢኮኖሚ አማራጮችን አረጋግጠው ነው ከዛች ሀገር ጋር የሚኖራቸውን ግንኙነት እያሳደጉ የሚሄዱት። የብድርም የእርዳታም ግንኙነት አሁን ከላይ ከጠቀስኳቸው መሰረታዊ ነጥቦች ጋር ቀጥታ ግንኙነት አለው። ስለዚህ የህዳሴ ግድብ የሚያክል በአፍሪካ ግዙፍ hydraulic power ያለው አገር ጋር የንግድና የኢኮኖሚ ግንኙነት ለመፍጠር የሚፈልጉ ሀገራቶች ቁጥር እንደሚጨምር እርግጠኛ ሆኜ መናገር እችላለሁ። እሱ ብቻ አይደለም፣ እድሉን ካገኙ፣ ቁጭት ካላቸው በጣም ግዙፍ ግድብ በራሳቸው አቅም ሰርተው ማጠናቀቅ፣ አሁን ባሉበት በዝቅተኛ የኢኮኖሚ አቅሞቻቸው፣ አሁን ባለባቸው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግር ውስጥ ሆነው ትልቅ ግድብ ማጠናቀቅ ይችላሉ የሚል የማህበረሰብ commitment ያለበት ሀገር ላይ እንኳን አጋር ሆኖ ለመስራት በጣም ከፍተኛ ፍላጎት ሊኖራቸው እንደሚችል ምንም ጥርጥር የለውም። የላቲን አሜሪካ የነ ፓናማ ደሴት፣ የነ ፓናማ ካናል ታሪክም እሱን ስለሆነ የሚያሳየው ማለት ነው። በጣም በከፍተኛ ጥረት ከሰሩ በኋላ ብዙ ሀገራቶች ከእነሱ ጋር ያላቸውን ኢኮኖሚያዊ ሁኔታ ለማጠናከር ጥረት ሲያደርጉ እንደነበረ ብዙዎቻችሁ I think Confession of an Economic Hitman ላይም ያነበባችሁ ይመስለኛል። ስለዚህ ከእኛ ሀገር ጋር የንግድ ግንኙነቶቻቸውን ለማሳደግ በጣም ፍላጎት ሊፈጥሩ ይችላሉ። እንደ ብድር ዋስትናም ሆኖ እንደሚያገለግል ማሰብ ያስፈልጋል። እሱ በሙሉ ኢኮኖሚ ላይ ጠቀሜታ ነው። እንግዲህ በቅርብ ጊዜ ውስጥ ኢትዮጵያ ካስተዋወቀቻቸው የውጭ ንግድ product ኦች መካከል፣ ምክንያቱም ለውጭ የምናቀርበው አንድ ቁሳቁስ ነው፣ ይሄ good የምንለው አለ። ሌላው ደግሞ service ነው፣ አገልግሎት። እንግዲህ የኢትዮጵያ አየር መንገድ የሚሰጠው አገልግሎት፣ ምክንያቱም ከኢትዮጵያ ውጭ ያሉት ሀገራቶች ላይ ያሉ ዜጎች በሙሉ በኢትዮጵያ አየር መንገድ መጠቀም የሚፈልጉ ከሆነ የውጭ ምንዛሬ የሚከፍሉት። ስለዚህ የውጭ ምንዛሬ የሚገኝበት ምንጩ፣ የ service ምንጩ አንዱ እሱ ነው። ሆቴሎችም ሊሆኑ ይችላሉ፣ በሱ ሊገኝ ይችላል የውጭ ምንዛሬ። ሁለተኛው ደግሞ ቁስ፣ ቡናውንም፣ ወርቁንም፣ ሰሊጡንም፣ የቅባት እህሉንም፣ ጫቱንም፣ አበባውንም እየተላከ የሚገኘው የውጭ ምንዛሬ አለ። በቁስ የሚገኘው የውጭ ምንዛሬ አለ። ከአገልግሎቶቹ መካከል ልንደምረው እንችላለን። የኃይል አቅርቦትም ኢትዮጵያ የውጭ ምንዛሬ ከምታገኝባቸው source ኦች መካከል እየሆነ መጥቷል። ከቅርብ ጊዜ ወዲህ ለጎረቤት ሀገራቶች የኃይል አቅርቦት ኢትዮጵያ ታቀርባለች። ስለዚህ በጣም ከፍተኛ የሆነ የኃይል አቅርቦት ያለውን የህዳሴ ግድብ ማጠናቀቅ ችለን ከ5000 ሜጋዋት በላይ ማመንጨት የምንችለው ከሆነ በጣም ከፍተኛ የኃይል አቅርቦት ለምስራቅ አፍሪካ ላሉ ጎረቤት ሀገሮቻችን መሸጥ እንችላለን። ምክንያቱም ምስራቅ አፍሪካ ውስጥ ላሉ ብዙ ሀገራቶች የኃይል አቅርቦት ችግር ነው። ለአፍሪካኖች የተወሰኑ እንግዲህ በሰሜን አፍሪካ ካሉ ሀገራቶች በስተቀር ብዙዎቹ የኃይል አቅርቦት ችግር እንዳለባቸው ይታወቃል። በጣም ዝቅተኛ የኃይል አቅርቦት ነው ያላቸው። ስለዚህ በተለይ ምስራቅ አፍሪካ ላይ ቅርብ በሆነ ሁኔታ፣ እንግዲህ ግድቡም የተገነባው ለምስራቅ አፍሪካ ቅርብ የሆኑ center ኦች ላይ እንደሆነ ይታወቃል። ስለዚህ በቀላሉ ምስራቅ አፍሪካ ላሉ ሀገራቶች የኃይል አቅርቦት ኤክስፖርት እንድናደርግ እድል ይፈጥራል። ይሄ በጣም ከፍተኛ የውጭ ምንዛሬ ወደ ሀገራችን ውስጥ የማስገባት እድሉ በጣም ከፍተኛ ነው። በጣም ከፍተኛ ነው። ይሄ ኢኮኖሚው ከውጭ ንግድ የሚያገኘውን የውጭ ምንዛሬ መጠን በጣም በከፍተኛ ሁኔታ እንዲያድግ ያደርጋል።
በከፍተኛ ሁኔታ የውጭ ምንዛሬ ግኝት አደገ ማለት ሌሎች ሴክተሮች በአግባቡ መጠቀም የምንችል ከሆነ እንዲነቃቁ እድል ይፈጥራል። የህዳሴው ግድብ ላይ የሚኖርን ኃይል ሸጠን የውጭ ምንዛሬ ያገኘን ማለት ሌሎች ሀገር ውስጥ በሚኖሩ ወንዞች ላይ የምንሰራውን ግድብ በከፍተኛ ሁኔታ ለማጠናቀቅ እድል ይሰጠናል። የመስኖ ፕሮጀክቶችን ለመስራት በጣም ከፍተኛ እድል ይሰጠናል። የኢንዱስትሪ ፓርኮችን፣ አግሮ ኢንዱስትሪ ፓርኮችን ለማስፋፋት በጣም ከፍተኛ እድል ይሰጠናል። ስለዚህ የውጭ ምንዛሬ ግኝት እንዲያድግልን የ export product ሆኖ ያገለግላል። ይሄ ኢኮኖሚውን በጣም በከፍተኛ ሁኔታ የመደገፍ አቅሙ በጣም ትልቅ ነው። እዚህ ውስጥ ፖለቲካዊም ጥቅም አለበት። ማህበራዊ ጥቅምም ፖለቲካዊ ጥቅምም ይኖርበታል። ለጎረቤት ሀገራቶች ኃይል የምታቀርብ ሀገር ማለት በቀላሉ ጫና ውስጥ የምትገባ ሀገር ልትሆን አትችልም። ምክንያቱም mutual የሆነ ግንኙነት እየፈጠረች ትመጣለች ማለት ነው። እንደው በተሳሳተ አቅጣጫ እየሄዱ ካልሆነ በስተቀር ምስራቅ አፍሪካ ውስጥ ያሉ አገራቶች እንግዲህ ኃይል ከምታቀርብላቸው ከኢትዮጵያ ጋር የሚኖራቸው ግንኙነት የተጠና እንዲሆን ያስገድዳል። ምክንያቱም የኃይል ምንጫቸውን የሚወስድባት ሀገር ነች። ስለዚህ ከዛች ሀገር ጋር የሚኖራቸው ግንኙነት በሙሉ የጋራ ተጠቃሚነትን መሰረት ያደረገ ስለሚሆን የኢትዮጵያ የሚኖራትን የመደራደር አቅምም የመነጋገር አቅምም በቀጠናው የሚኖራትም ተሰሚነትም አቅም እያደገ እንዲመጣ ያደርጋል። ይሄ ማለት political ና ማህበራዊ ጠቀሜታዎችን አብሮ እያመጣ ነው ማለት ነው። የህዳሴው ግድብ የኢኮኖሚ እድገት ማምጫ ብቻ ሊሆን አይችልም። ማህበራዊም ፖለቲካዊም ጠቀሜታው በጣም በከፍተኛ ሁኔታ እያደገ እንዲመጣ ያደርጋል። እንግዲህ የኃይል አቅርቦቱ በጣም ከፍተኛ ሲሆን በየሴክተሩ ላይ በጣም ከፍተኛ የሆኑ የስራ ዕድሎች እንዲፈጠር ያደርጋል። ቅድም ምን ብለናል? ፋብሪካዎች አሁን እያመረቱ ያሉት፣ ኢንዱስትሪ ሴክተሩ አሁን እያመረቱ ያሉት 40% በማይሞላ አቅማቸው ነው እያልን ነው። አቅማቸው ከሚያመርተው ውስጥ 40%ውን የማይዘለውን ነው የሚያመርቱት። ከሱ መካከል ከሱ 40% ብቻ እንዲያመርቱ ከሚያደርጋቸው ምክንያት መካከል አንዱ የኃይል አቅርቦት ነው። የኃይል አቅርቦትን አሁን ካለው በላይ እጥፍ ስናመጣ፣ አሁን ካለው በላይ ሲጨመር ኢኮኖሚ ላይ ወይም ደግሞ ሴክተሩ ላይ ሲጨመር የማምረት አቅማቸው እንደሚያድግ ግልጽ ነው። ስለዚህ የማምረት አቅማቸው እያደገ መጣ ማለት ተጨማሪ የሰው ኃይል እየፈለጉ ይመጣሉ ማለት ነው። ስለዚህ ለበርካታ ወጣቶች፣ ለበርካታ ሴቶች ኢኮኖሚው ተጨማሪ የስራ ዕድል እንዲፈጥር እድል ይሰጠዋል። ይሄ ማህበራዊ ጠቀሜታዎችን፣ ፖለቲካዊ ጠቀሜታዎችን፣ economical ጠቀሜታዎችን አብሮ ይዞ እንደሚመጣ ምንም አያጠራጥርም። የኢትዮጵያ ግብርና አሁንም መዘመን ካለበት የኃይል አቅርቦት ይፈልጋል። ለምሳሌ መስኖዎችን ማሳደግ የሚያስፈልግ ከሆነ ለመስኖዎች የሚያስፈልጉ የኃይል አቅርቦቶች በጣም አስፈላጊ ናቸው። ፓምፖች በጣም አስፈላጊ ናቸው። ኃይል የሚጠይቁ ናቸው ማለት ነው። ስለዚህ ለግብርናው ሴክተር ሳይቀር የኃይል አቅርቦት መቅረብ የሚችል ከሆነ በጣም በከፍተኛ ሁኔታ እንዲያድግ እድል ይፈጥራል። በጣም ሰፋፊ በጋምቤላ፣ በቤኒሻንጉል በጣም ረጅም ኪሎ ሜትር ርቀት በሌለባቸው የህዳሴው ግድብ ቅርብ ላይ ላሉ ቦታዎች ላይ የኃይል አቅርቦት እየተሻሻለ የሚመጣ ከሆነ ሰፋፊ ለ commercial farm ነት የሚያገለግሉ ቦታዎች፣ ማሳዎች ያሉባቸው ቦታዎች ናቸው። ስለዚህ በጣም ሰፋፊ ቦታዎች ላይ የኢንቨስትመንት ፍላጎት እንዲያድግ ያደርጋል። ምክንያቱም የኃይል አቅርቦት አለ ማለት የግብርና ውጤቶችን ለማምረት እድል ይፈጥራል። የግብርና ውጤቶች እየተመረቱ ከመጡ የግብርና ውጤቶችን ደግሞ semi process ለማድረግ፣ የአግሮ ኢንዱስትሪዎችን ለማሳደግ በፋብሪካዊ ደረጃ፣ በኢንዱስትሪ ፓርክ ደረጃ ማሳደግ እድል ስለሚሰጥ በጣም ከፍተኛ የሆነ የስራ እድሎችን እየፈጠረ እንደሚመጣ ምንም የሚያጠራጥር ነገር የለውም። ሌሎች ደግሞ ማህበራዊ ጠቀሜታ የሚያመጣው ምንድን ነው? በጣም ግዙፍ ግድብን በራስ አቅም በትብብር መስራት እንደሚቻል የማህበረሰብ አስተሳሰብም አብሮ እንዲለወጥ ነው የሚያደርገው። ለዚህ ነው የህዳሴው ግድብ ሲያልቅ በጣም ለብዙ ሰዎች አሁን ባሉበት ብዙ political ጥያቄዎች ውስጥም ደስተኛ የሚሆኑት የራሳቸው ትብብር እንዳለበት ያውቃሉ። በአንድም በሌላ መልኩ ላለፉት 10 ዓመታቶች አስተዋጽኦ ብዙ ሰዎች አድርገዋል። ቦንድ በመግዛት ሊሆን ይችላል። የቀጥታ መዋጮ በማድረግ ሊሆን ይችላል። በስልካቸው ለማዋጣት ሊሆን ይችላል። በ art ስራ ሊሆን ይችላል። ከሌሎች ሀገራቶች ጋር በሚኖር ዲፕሎማሲያዊ ግንኙነት በክርክር ሊሆን ይችላል። በ social media ድጋፋቸውን በብዙ perspective ከታየ አብዛኛው ማህበረሰብ ተሳትፎ ያለበት ነው።
ስለዚህ የጋራ ተሳትፎ ባለበት ውስጥ ማጠናቀቅ ይቻላል የሚለው ስሜት ሌሎች የሚጀመሩ ስራዎች እንኳን ቢኖሩ ለትብብር ዝግጁ እንዲሆኑ ያደርጋል። ምክንያቱም ውጤት የማህበረሰብን ዝግጁነት እያሳደገ ስለሚመጣ ማለት ነው። ይሄ በማህበረሰብ ውስጥ ያለውን ፕሮጀክቶችን የመስራት፣ ትልልቅ ፕሮጀክቶችን የማሰብ፣ የመፈጸም፣ የጋራ ተጠቃሚነት እንደሚኖር የማመን እድሎችን ይሰጣል። ይሄ ራሱ ቀላል የሚባል አቅም የለውም። Politically ም በጣም ብዙ መልሶችን መመለስ ይችላል። ብዙ መልሶችን መስጠት ይችላል። የጋራ ተጠቃሚነትን መሰረት ባደረገ ላይ መርህ ያለው ሀገር ነው። የኢትዮጵያ ሕዝቦች መርህ ያላቸው ናቸው። ላመኑበት ራሳቸውን ብቻ ሳይሆን ሌሎች የተፋሰስ ሀገራቶችንም ሳይጎዱ ስራዎቻቸውን ለመስራት ያደረጉት ጥረት ቀላል የሚባል አይደለም። እሱ በሙሉ ከሌሎች ሀገራቶች ጋር የሚኖረው፣ ከጎረቤት ሀገራቶች ጋር የሚኖረው ግንኙነት politically በጣም ጤነኛ እንዲሆን ያደርጋል። ይሄ በሙሉ ሲደማመር ለኢትዮጵያ ኢኮኖሚ ተረጋግቶ ለማደግ እድሉ ቀላል የሚባል አይደለም። ስለዚህ በጣም ዘርፈ ብዙ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጠቀሜታ ያለው ግድብ ነው። ስለዚህ ይህኛውን ግድብ በጣም ትልቅ phase ላይ ማድረስ በጣም ደስታ የሚፈጥር ነው። ስለዚህ ለኢትዮጵያ ኢኮኖሚ በመጪው ጊዜ በሚታይ መልኩ አስተዋጽኦ ማምጣት የሚችል በጣም ግዙፍ የሆነ hydraulic power ያለው ፕሮጀክት አሁን ከ83% በላይ የመፈጸም አቅም ላይ ተደርሷል። ስለዚህ የኢትዮጵያ ኢኮኖሚ በመጪው ጊዜ ላይ በጣም ከፍተኛ ተስፋ እንዲያሳድር፣ ተስፋ ብቻ አይደለም ደግሞ በጣም የተረጋገጠ ውጤት ማምጣት የሚችል፣ ምክንያቱም የሚታይ ፕሮጀክት ስለሆነ በጣም ከፍተኛ አስተዋጽኦ በብዙ ሴክተሮች ላይ ማምጣት የሚችል ስለሆነ በቃ የኢትዮጵያ ኢኮኖሚ በቀጣይ ከኃይል አቅርቦት አንጻር የኢንዱስትሪውም የግብርናውም ሴክተር የአገልግሎቱም ሴክተር በጣም ከፍተኛ መነቃቃት ውስጥ ማደግ ውስጥ እንዲገባ፣ ሌሎች ሴክተሮች ላይ ሌሎች ፕሮጀክቶች ላይ የሚኖርን contribution በጣም በትልቁ ማሳደግ የሚችል ነው። እሱ ብቻ እንደው በደንብ ደምሮ ለማየት የሚያስፈልግ ከሆነ ላለፉት 10 ዓመታቶች የህዳሴው ግድብ ላይ በጣም ከፍተኛ ርብርብ ነው። በጣም ከፍተኛ የውጭ ምንዛሬ ወጪ ነው ያለበት። የህዳሴው ግድብ ተጠናቀቀ ማለት ከህዳሴው ግድብ ላይ የተላቀቀ የውጭ ምንዛሬ ፍላጎት ወደ ሌሎች ሴክተሮች ላይ ፊቱን አዞረ ማለት በጣም በጣም ሰፋፊ በረሃዎችን ለማምረት የሚችል በጣም ብዙ ኢንዱስትሪ መንደሮችን መገንባት፣ መስራት፣ ማምረት የሚችል ኢኮኖሚ እንዲፈጠር እድል ይፈጥራል ማለት ነው። ስለዚህ በማጠናቀቁ ሌሎች ሴክተሮች ላይ እንኳን የሚኖረው multiplier effect በጣም ሰፊ ነውና እኔ ከፍተኛ የኢኮኖሚ ውጤት በቀጣይ የምናገኝበት ከፍተኛ ተስፋ ያለው ፕሮጀክት ነው። አሁን ለደረሰበት stage በሙሉ በጣም ከፍተኛ የማህበረሰብ የመሪዎች ተሳትፎ የነበረበት ነው። ስለዚህ የኢትዮጵያ ኢኮኖሚ ተስፋ የሚያደርገው ነገር ከፊት ለፊታችን እየመጣ መሆኑን በደንብ ለማስገንዘብ ነው። የግሌን view ለማሳየት ነው። ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ማንኛውም እንድናወራበት የምትፈልጉት ወቅታዊም ኢኮኖሚያዊ ሀሳቦች፣ ማህበራዊ ሀሳቦች ካሉ የ description box ላይ በማስቀምጥላችሁ የፌስቡክም የቴሌግራምም ቻናል ላይ ልትልኩልኝ ትችላላችሁ። Comment ላይም ልታስቀምጡልኝ ትችላላችሁ። መልካም ቀን እንዲሆንላችሁ ጋብዛለሁ። ቻው ቻው።